አይሲስ ራሱ ማን ነው? ምንድን ነው ስራው? ምንድን ነው አላማው?
እንኳን በሶሪያ የእርስ በርስ ግጭት የተመሰረተ አንድ ትልቅ ቡድን ነው።
እንደሌላው አሸባሪ ቡድን አይደለም። ቀላል የሚባል ተራ አሸባሪ አይደለም።
በመካከለኛው ምስራቅ ከፍተኛ ጥቃትንና ውድመቶችን ያደረሰ ቡድን ነው። አሁን ደግሞ
በሲሪያና በኢራቅ በአንድ ዓመት ውስጥ ከ7,000 በላይ ሴቶችን
ተደርጎ ነው። መካከለኛው ምስራቅ ላይ ምን ያህል ውድመቶችን አድርሷል? ይሄ የሽብር ቡድንስ ምንድን ነው ጥቅሙ? ምንድን ነው አገልግሎቱ ስንል
ተራ ድርጅት አይደለም። ይሄ መካከለኛው ምስራቅን ሲቆጣጠር በጣም ፈጣን የሚባል መቆጣጠር ውስጥ ነው የነበረው።
ወደ 82 የሚሆኑ የአይኤስአይኤስ ቡድን አባላት እንግዲህ በሀገራችን የሽብር ወንጀል ለመፈጸም ሲንቀሳቀሱ
ምክንያቱም እነዚህ 80 በላይ የሚቆጠሩ አካላቶች ቡድኖቹ ህዋሶቹ ገብተው ቢሆን አስበኳል የሚያደርሱትን ውድመት።
በሀገራችን ከፍተኛ ውድመት ከማድረሳቸው በፊት እንደነዚህ አይነት ጥንቃቄዎች መደረጋቸው፣ እነዚህ ወንጀለኞች ደግሞ እግር በእግር ተከታትሎ ለሕግ ማቅረብ
ሀገራትን ለማፍረስ ዲዛይን ሲደረግ ይሄ ቡድን ነው የሚላከው።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁልን? ሀሳብ ዴይሊያችን ተጀምሯል። ሀሳብ ዴይሊ እንግዲህ በየዕለቱ የሚነሱ አበይት ጉዳዮችን ወደዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት ነው የምናደርገው። በፕሮግራማችን ላይ እንግዲህ ያለንን ሀሳብ አስተያየት በሰፊው እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቶችን ጫናችሁ ቤተሰባዊነታችሁ አይለየን እያለን በዛሬ እንግዲህ ይዘን የመጣነው ጉዳይ አንድ ትልቅ አጀንዳ ነው። እንደሚታወቀው በትናንትናው ዕለት የብሔራዊ መረጃ ደህንነት ያወጣው ትልቅ መረጃ አለ። በዚህ መረጃ ምንድን ነው ብለን ስንመለከት የአይኤስአይኤስ ቡድኖች በሀገራችን እንቅስቃሴ ሲያደርጉ ነበረ። ከ82 በላይ የሚሆኑ ቡድኖች ላይ እንግዲህ በቁጥጥር ስር ውለዋል ተብሏል። በዚህም ጉዳይ ላይ እንግዲህ ሰፋ ያለ ውይይት እናደርጋለን። የዛሬውን ፕሮግራም እኔ ዮርዳኖስ እና በረከት አብረናችሁ ቆይታ ነው የምናደርገው። በረከት እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ አማን።
እንግዲህ በትናንትናው ዕለት የብሔራዊ መረጃ ደህንነት ያወጣው አንድ ትልቅ መረጃ አለ። እንደተመለከትነው ወደ 82 የሚሆኑ የአይኤስአይኤስ ቡድን አባላት እንግዲህ በሀገራችን የሽብር ወንጀል ለመፈጸም ሲንቀሳቀሱ በቁጥጥር ስር ውለዋል ተብሏል። እንደሚታወቀው አይኤስአይኤስ እንግዲህ በመካከለኛው ምስራቅ ከፍተኛ ጥቃትንና ውድመቶችን ያደረሰ ቡድን ነው። አሁን ደግሞ በሀገራችን ብሎም በቀጠናው ላይ ያለው ውጥረት ይበልጥ ከፍ ለማድረግ እየተንቀሳቀሰ ያለ ኃይል ነውና በሀገራችን በመዲናችን አዲስ አበባም እንደዚሁ በተለያዩ የክልል ከተሞች እንግዲህ ይሄ የሽብር ቡድን የተለያዩ እንቅስቃሴ ሲያደርጉ የብሔራዊ መረጃ ደህንነት እንግዲህ በደረሱት ጥቆማና ባሉት መረጃዎች መሰረት በመረጃና በማስረጃ በመደገፍ እነዚህ ተጠርጣሪዎች በቁጥጥር ስር መዋል ችሏል። እነዚህ ተጠርጣሪዎች እንግዲህ በሀገራችን የተለያዩ የሽብር ቡድኖችን ለመፈጸም አቅደው የተነሱ ነው። እነዚህ ቡድኖች ከእንግዲህ ሶማሊያ ፑንትላንድ አካባቢ ላይ ሰልጥነው ወደ ሀገር ውስጥ የገቡና እነዚህም ቡድኖች የራሳቸውን ዓላማና የሽብር ቡድኑን ዓላማ ለመተግበር በእንቅስቃሴ ላይ እንደነበሩና ከአደጋው በፊትም የመረጃ ደህንነትን በቁጥጥር ስር እንደዋላቸው ተገልጿል። እንደው በረከት፣ እነዚህ ቡድኖች በሀገር ላይ ከፍተኛ ውድመት የሚያደርሱ ኃይሎች ናቸው። በተለይ ደግሞ ሕዝብ በተሰበሰበ ቦታ ላይ የሚፈጠሩ የሽብር ቡድኖች ትላልቅ አካላቶች ላይ የሀገር መሰረተ ልማትን ለማውደም ከፍተኛ ሁኔታ የሚሰሩ ኃይሎች ናቸውና በሀገራችን ከፍተኛ ውድመት ከማድረሳቸው በፊት እንደነዚህ አይነት ጥንቃቄዎች መደረጋቸው፣ እነዚህ ወንጀለኞች ደግሞ እግር በእግር ተከታትሎ ለሕግ ማቅረብ ትልቅ የሚባል ጉዳይ ነው። ምክንያቱም የብሔራዊ መረጃ ደህንነታችንና የሌሎች የፌዴራል ፖሊስም የክልል የጸጥታ ኃይሎችም እንግዲህ እነዚህ አቅማቸውንና ያሉበትን ኃይል የሚያሳይ ሁኔታ ነው። እንደምታውቀው ወንጀል ብዙ ጊዜ ከተፈጸመ በኋላ ነው የትኛውም የመንግስት አካልም ፖሊስም ሆነ ተጠርጣሪ ለመያዝ የሚሞክረው። ነገር ግን ትልቁ ነገር ወንጀል ከመፈጸሙ በፊት እነዚህ ነገሮች ቅድመ ጥንቃቄዎችን ማድረግ፣ ከወንጀሉ በፊት ያሉ ነገሮችን መመርመር፣ በተለይ ደግሞ የሽብር ጥቃቶች ሲሆኑ ቀድመህ የሀገርህን ደህንነትና የሀገር ህልውና የምትጠብቀው እነዚህን አይነት አካላቶችን ቀድመህ መረጃ በማሰባሰብ እንደዚሁ በማነፍነፍ የተለያዩ ነገሮችን በማድረግ ነውና የብሔራዊ ደህንነት እንግዲህ እነዚህ 82 የሚሆኑ ግለሰቦችን በቁጥጥር ስር የዋለው በተለያዩ የክልል ከተሞች ነው። እነዚህም አካላቶች በሀገር ላይ ከፍተኛ ውድመት ያደርሳሉ ተብሎ ይጠበቅ ነበረ። ነገር ግን በእንጭጩ ተቋጭቷል። እንደው በረከት፣ እነዚህን ጉዳዮች እንደምን ተመለከትካቸው?
እውነት ነው። ይሄ አይኤስአይኤስ የሚባል ቡድን እንደሌላው አሸባሪ ቡድን አይደለም። ቀላል የሚባል ተራ አሸባሪ አይደለም። መነሻውን ከመካከለኛው ምስራቅ የሚያደርግ ነው። ግን የቡድኑ መሪዎች እንግሊዝ ውስጥ የተማሩ፣ አሜሪካ ውስጥ የተማሩ፣ የሰለጠኑ
Armed with a computer science degree from London's Westminster University, Emwazi was already on the security services radar.
ግን base ኣቸው የት ነበረ ሲባል ፑንትላንድ ነበር። መጀመሪያም ይሄ area ላይ ጥንብ ባለበት ጥንባሳ ይሰበሰባል ማለት ይሄ ነው።
እዛ ቦታ ላይ ሰላም የለም፣ ችግር ነው ያለው። የባህር ላይ ወንበዴዎች የተከማቹበት area ነው። So ይሄ ቦታ ምቹ ነው። ሽብርተኝነትን ለማፋፋም ለመፈልፈል የተመቸ area ነው። Rural ነው አንደኛ። ሁለተኛ የሶማሌ መንግስት ደግሞ እንደምናውቀው የተዳከመ መንግስት ነው። ስለዚህ ሊቆጣጠረው የሚችለው አይደለም። ይሄ ቦታ ላይ ማንኛውንም ወታደራዊ የሚመስል ዓላማዎችን ለማድረግ የተመቸ ነው። ከተለያዩ ሀገራት ሰልጣኞችን ሰብስበው የሚያሰለጥኑበት የሚያስታጥቁበት ቦታ ነው። መነሻ core የተባለ ቦታ ነው። የአይሲስ መሪዎች ከዚህ ቦታ ነው ወደ መካከለኛው ምስራቅ ሲሄዱ የነበረው። መጀመሪያ ላይ ምስረታቸውን ያደረጉት ይሄ ፑንትላንድ የሚባለው area ላይ ነው። እንዴት ነው ይሄ ነገር የሚለውን ነገር በደንብ እንመልከት። ፑንትላንድ የሽብርተኞችም መፈልፈያ ነች፣ የአይሲስም መነሻም ነች። ከዛ በኋላ ነው ወደ መካከለኛው ምስራቅ የሄደው። ግን አይሲስ ራሱ ማን ነው? ምንድን ነው ስራው? ምንድን ነው ዓላማው? ይሄንን ማወቅ አለብን። የመጀመሪያው ነገር አይሲስ ይሄ የሽብር ስራውን የሚሰራበት የመጀመሪያ tool ኡ ፕሮፓጋንዳ ነው። ፕሮፓጋንዳዎችን ግነት በመጨመር የሰውን ልብ ለመንካት በበይነመረብ ላይ በደንብ አስልቶ አጥንቶ በሃይማኖት ሽፋን በኢኮኖሚ ጥገኝነት ያለባቸውን ሰዎች በመጠቀም ነው በደንብ ሲስፋፋ የነበረው። ግን ምንድን ነው የሚሰራቸው ስራዎች በደንብ በመረጃ የሚታወቁት ምንድን ናቸው ስንል የመጀመሪያው መሰረታዊ የወታደራዊ ስልጠና ideology ውን የሚያሰርጸው ህፃናት ላይ ነው። ህፃናትን ይሄ 18 ያልሞላቸውን እድሜያቸውን ህፃናትን ነው ሰብስቦ ስልጠና የሚሰጠው። ለምን ሲባል ህፃናት ነጭ ወረቀት ናቸው፣ የሰጣቸውን ነው የሚቀበሉት።
This ISIS video shows a stage of basic training for children where they're coerced to commit violence. All of this seemingly unaffected by hundreds of coalition airstrikes. It's physically hard, but the main aim is to create a new army of unquestioning and what ISIS deems ideologically pure fighters.
ህፃናት ጥያቄ ሳይጠይቁ ነው የተሰጣቸውን ideology የሚቀበሉት። ምክንያቱም ገና ለማገናዘብ አልደረሱም። ይሄንን ምርጥ ቦታ ብሎ የሚይዘውን ቦታ ላይ ህፃናትን ይመለምላል፣ ያሰለጥናል፣ ይሄንን ስራ ይሰራል። ሰዎች ሲገደሉ ህፃናቶቹን እንዲያዩ ያደርጋል። ስነ ልቦናቸውን ነው የሚሰልበው።
They say they're forced to watch real executions too.
أنه يحشد لدخول مدينة تدمر.
ስነ ልቦናቸው ላይ የሚያሳድረው ተጽዕኖ ቀላል የሚባል አይደለም። ከልጅነታቸው ደግሞ ካሳደጋቸው ታማኝ ናቸው የሚል እምነት አለው። ከታች ጀምሮ ነው እየሰራባቸው የሚመጣው። ሰዎች እንዲገሉ ያስገድዳቸዋል። በጣም ህፃናት ልጆችን የመጀመሪያዎቹ እንደውም ሲጀምር የራሻን spy ኦች ሰላዮችን ነበረ በጅምላ በጣም ህፃን ልጅ።
Or this boy who apparently executed two alleged Russian spies in January.
የህብረተሰብን ባህል፣ ትውፊት፣ ወግ ቀንደኛ ስራው እሱ ነው፣ ማጥፋት ነው። ቅርስ የሚባል ማየት አይፈልግም።
An artist is turning the destruction caused by ISIS into moving pieces of artwork. He says he got the idea because he wanted to give people a first-hand look at the damage.
ለምሳሌ እኛ ምን ያህል ቅርሶች አሉ? ከአክሱም እስከ ላሊበላ ብንሄድ ስንት ቅርስ አለን? ቅርስ የሚባል ነገር ማየት አይፈልግም። የመጀመሪያ ስራው ቅርስ ማውደም ነው። በጣም አሳፋሪ ስራ ላይ ነው የሚሰማራው ይሄ ድርጅት። ይሄ አሸባሪ ድርጅት ሴቶችን በጅምላ በችርቻሮ ይሸጣል። ለምን? ለወሲብ ንግድ።
Group of ISIS fighters are joking about the girls that they now have sold into sex slavery. So let's take a look.
በዚህ ስራ ላይ የተሰማራ ነው። እንዲሁም በአንድ ዓመት ውስጥ በሴሪያና በኢራቅ በአንድ ዓመት ውስጥ ከ7,000 በላይ ሴቶችን በይፋ ጨረታ ሸጧል። ገበያ መሀል አውጥቶ እንደ ሸቀጥ ምንም ስነ ልቦና የሚባል ነገር ያልፈጠረበት ጭፍን ለትጥቅ መግዣ ገንዘብ ካስፈለገው በይፋ ነው በቃ ሴቶችን አውጥቶ በጅምላ የሚሸጠው። አጥፍቶ ጠፊዎችን በማደራጀት ቤተ ክርስቲያኖችን ያፈነዳል፣ ሰዎችን ይገላል።
A suicide bomber affiliated with ISIS detonated himself at Mar Elias Church in Damascus, killing at least 25 people.
እንደ ሀገርም ትልቅ ሀብት የተባሉ መስጊዶችን ያፈነዳል። ከማፈንዳትም አልፎ እንደው ከፍንዳታው ሮጠው ያመለጡ ካሉ ራሱ በር ላይ በታጣቂዎች ይገላል በጥይት። አሁን በምስራቅ አፍሪካ ላይ የተጋረጠብን፣ Horn of Africa ላይ ያንዣበበብን ችግር አይሲስ ማለት ይሄ ነው። ተራ ድርጅት አይደለም። ይሄ መካከለኛው ምስራቅን ሲቆጣጠር በጣም ፈጣን የሚባል መቆጣጠር ውስጥ ነው የነበረው። ምክንያቱም በዚህ ideology ያሰከራቸውን ልጆች ከዩኒቨርሲቲዎች እየሰበሰበ ነበር ያመጣቸው። በዛ ላይ ታች ስለሚሰራ ታማኝ ናቸው። Ideology ን unquestionable ነው። በቃ ቀጥታ ነው ተቀብለውት የሚሄዱት ስለማያገናዝቡ። ይሄን ነበረ አይሲስ ሲሰራ የነበረው። ገንዘቡን ከየት ያመጣዋል፣ ማን ፈንድ ያደርገዋል ሲባል አንደኛ መካከለኛው ምስራቅ ላይ ሲቆጣጠር የመጀመሪያ የሰራው ስራ የነዳጅ ማውጫዎችን ነበር የተቆጣጠረው። እነዛን ነዳጆች በጥቁር ገበያ በገፍ ሸጦ ነው ራሱን ያደራጀው። አይሲስ የታጠቃቸው ትጥቆች አንዳንድ ሀገሮች ትጥቁ ራሱ የላቸውም። በዚህ ደረጃ እስከ ታንክ፣ አየር መቃወሚያ ምናምን ድረስ የነበረው ድርጅት ነው። በብዙ ጥረትና ዋጋ የከሸፈ አሁን መራወጥ ላይ ያለ group ነው። ምክንያቱም ለምን አሁን ኢትዮጵያን ፈለገ ሲባል አይሲስ ምን ብያለሁ፣ ምቹ ሁኔታ ይፈልጋል። ሀገራት ውስጥ ቁርሾ ካለ፣ እዚህም እዛም የሚፈለፈል አማጺ ታጣቂ ካለ ይሄ ለሱ ምቹ ሁኔታ ነው። Ideology ውን ሸጦ ገንዘብ ችግር የለበትም። ብዙ ፋይናንስ የሚያደርጉት ሀገራትም አሉ፣ ድርጅቶችም አሉ። ይሄ አይሲስ የሚባል ሽብርተኛ ቡድን የመጀመሪያ ስራው ምንድን ነው? መተማመንን በማሳጣት ቀጥታ ገብቶ ሽፋን ደግሞ የሚያደርገው መጀመሪያ ሃይማኖትን ነው። ለመለየት በጣም የሚከብደው እሱ ነው። ከዛ በኋላ ነው የዚህን ሽብር ስራ የሚሰራው። ለመስጊድም፣ ለቤተ ክርስቲያንም፣ ለመንግስትም፣ ለህፃናትም፣ ለትልቁም ለትንሹም ለማንም የማይሳሳ አጥፊ የሆነ እነ አልቃይዳን ቦኮ ሐራምን አልሻባብን የሚበልጥ ከመብለጡ የተነሳ ፈንድ የሚልክላቸው ራሱ እሱ ነው። ይህን ያክል አስጊ የዓለም ስጋት የሚባል ነው። በነገራችን ላይ ሳላደንቅ አላልፍም። ብሔራዊ ደህንነት ይሄንን ድርጅት ከ80 በላይ አባላቶቹን ይዟል። ይሄ ማለት ቀልድ አይደለም። ይሄንን ለማድረግ እነ ሴሪያ፣ እነ የመን፣ እነ ሶማሊያ፣ እነ ኢራቅ ይሄን ማድረግ አልቻሉም። ምክንያቱም ሽብር ቡድኑ ተራ ቡድን አይደለም። በቴክኖሎጂ በደንብ hacker ኦች ያሉት የራሱ የሳይበር ቡድኖች ያሉት ነው። ይሄ ቡድን እንዲህ በቀላሉ የምትይዘው ቡድን አይደለም። በጣም struggle የሚፈልግ ነው። ግን ውድመቱ ዘመን ተሻጋሪ ነው። ዮርዲ።
አዎ፣ እንደምናውቀው አይኤስአይኤስ በተለይ ደግሞ በመካከለኛው ምስራቅ ላይ የነበረውን ከፍተኛ አቅም እናስታውሳለን። ዛሬ ላይ እንደዚህ አቅሙ እንዲዳሽቅና የከፍተኛ ሀገራቶች ትብብር ተደርጎ ነው። መካከለኛው ምስራቅ ላይ ምን ያህል ውድመቶችን አድርሷል? ይሄ የሽብር ቡድንስ ምንድን ነው ጥቅሙ? ምንድን ነው አገልግሎቱ ስንል በየቦታው ላይ የሽብር ቡድኖችን ማደራጀት፣ እነዛን የሚያደራጃቸው ለጥፋት ዓላማው መጠቀምና መጠቀም ነው። መካከለኛው ምስራቅ ላይ እነ ሲሪያ በለው፣ እስራኤል፣ ፍልስጤም፣ የተለያዩ መካከለኛው ምስራቅ የሚገኙ ሀገራት ላይ ከፍተኛ ውድመት ያደረሰና ለሀገራቶቹ እንኳን በትልቅ ሁኔታ ስጋት የነበረ ኃይል ነው። ይሄን ኃይል እንግዲህ በተለያዩ ዓለም ሀገራት ትብብር ነው ለማጥፋት የተቻለው። ሙሉ ለሙሉ ያው እንደሚባለው ዓለማችን ላይ ሽብርተኝነትን ማጥፋት አይቻልም፣ መቀነስ ይቻላል እንደሚባለው ነው። ምክንያቱም እዛም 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 የሚፈለፈል ቡድን ስለሆነ ነገ የት እንደሚኖርና ነገ የት ቦታ እንዳለ ልታውቅ አትችልም። አሁን ላይ እንደምታውቀው እንግዲህ በአፍሪካ ቀጠና ውስጥ ያለበት ሁኔታ በጣም ከፍተኛና እየተንሰራፋ ያለበት ሁኔታ ነው። በተለይ ደግሞ በእኛ ቀጠና ላይ እንደሚታወቀው የአፍሪካ ቀንድ ብዙ ጊዜ ግጭትና አለመረጋጋት የማያጣው ቀጠና ነው። ይህን ቀጠና ደግሞ ለእሱ እንደ አማራጭነት ነው የሚጠቀመው። ሌላው ቀጠናው ላይ ትልቁ ነገር ቀይ ባህር አለለት። እንደፈለገ ወደ መካከለኛው ምስራቅ ወደ የትም ቦታ ለመንቀሳቀስ እዛ ቦታ ላይ የፈለገውን የሽብር ቡድንና የባህር ላይ ውንብድናዎችን ለመፍጠር አመቺ ሁኔታ አለለት። ይሄንን መቀመጫውን ማን ላይ ያደረገ? በሽብርተኝነት እየታመሰች የምትገኘዋ ሶማሊያ ላይ። እንደምናውቀው እንግዲህ ሶማሊያ ላይ አልሸባብ ምን አይነት ውድመት እያደረሰና ከመንግስቱ ጋር እንኳን ምን ያህል እሰጥ አገባ ውስጥ እንደገባ እናውቃለን። አሁን አመቺ ሁኔታ በዚህ ቀጠና ላይ የምታገኛት የምችለው ሀገር እንደ ሶማሊያ አይነት ሀገር ነች። እንደምናውቀው እዚህ ቀንድ ላይ እንግዲህ ሶማሊያን እንደ መጠቀሚያ አድርጎ የሚጠቀማት ሀገር ነች። አመሰራረቱን ስንመለከተው እንኳን በሶሪያ የእርስ በርስ ግጭት የተመሰረተ አንድ ትልቅ ቡድን ነው። ይህንንም advantage እንደ advantage ወስዶ እስላማዊ state ን ለመመስረት አቅዶ የተነሳ ኃይል ነው። ይሄ ኃይል እንግዲህ መነሻውን እዛ አደረገ እንጂ በተለያዩ የአፍሪካ ሀገራቶችን ስልጠናውን ወሰደ፣ ኃይሉን አደራጀ። በመካከለኛው ምስራቅ ላይ ከፍተኛ አቅሙን ሲጠቀም ስንመለከት ነበረ። ይሄ አቅሙ አሁን ላይ ቢዳከምም እንደገና አሁን ወደ ተመለሰ ወደ አፍሪካ። አፍሪካ ላይ በርካታ አካባቢዎች ላይ ግጭት አለ፣ አለመረጋጋት አለ። የራሳቸውን ሰላምና አለመረጋጋት ለመጠበቅ እንጂ መንግስታት የሚሄዱት እንደዚህ አይነት የሽብር ቡድን ለማጥቃት የሚሄዱበት ሁኔታ በጣም የጠበበ ነው። ለዚህ ደግሞ ለሱ እንደ ጥቅም አገልግሎት ሊጠቀምበት ስንመለከት ነበር። በተለያዩ የአፍሪካ ሀገራቶች ይሄ ቡድን እንግዲህ እየተደራጀና አቅሙን እያደራጀ ከመካከለኛው ምስራቅ የሚፈልጋቸውን ኃይሎች እያመጣ አፍሪካ ውስጥ እያሰለጠነ ወደ መካከለኛው ምስራቅ እየሄደ ጥቃቶችን ሲሰነዝር የሚታይ ቡድን ነው። ይሄ ቡድን ደግሞ በተለይ ደግሞ አሁን ሶማሊያ ያለችበት ሁኔታ ለሱ እንደ ምቹ አጋጣሚ ነው። አሁን ባለው የሶማሊያ የእርስ በርስ ግጭት መካከል ላይ እሱ እንደ መጠቀሚያ ተጠቅሞ ቀይ ባህር ላይ የባህር ውንብድናዎችን ይፈጽማል። ወደ መካከለኛው ምስራቅ ለመሻገር ምቹ ሁኔታ አለው። ይሄ ሁኔታ ደግሞ ለሀገራችን በጣም ትልቅ ቀውስ ነው። ምክንያቱም ሶማሊያ ጎረቤት ሀገራችን ነች። ይሄ ኃይል ተደራጅቶ ኢትዮጵያን ለማጥቃት የሚሄድበት ሁኔታ ሰፊ ነው። እንግዲህ የሀገራችን የኢትዮጵያ ብሔራዊ መረጃና ደህንነት እንዳለው ከሆነ እነዚህን ኃይሎች እንኳን በቁጥጥር ስር መዋል በጣም ትልቅ የሚባል ስኬት ነው። እንደምናውቀው እነዚህ ኃይሎች መነሻቸው ከሶማሊያ ነው። ከሶማሊያ ተነስተው እዚህ ድረስ መጥተው ጥቃቱን ሳያደርሱ እንኳን መቋቋም በጣም ትልቅ የሚባልና ያለንን አቅም ከፍ የሚያደርግ ነው። እንዳለውም ከሆነ ይህንን ነገር ለመፈጸም እንኳን ከክልል መንግስታት እንደዚሁም ከክልል የጸጥታ ኃይሎች ከፌዴራል ፖሊስ ጋር በትብብር ነው የተሰራውና እነዚህ አይነት ትብብሮች የሀገርን ሰላምና መረጋጋት ይበልጥ ከፍ ያደርጉታል። ሽብርተኛም እንደምናውቀው የሚያደርሱት ውድመት በጣም ከፍ ያለ ነው። ህዝብ በተሰበሰበ ቦታ ላይ የሀገር ትልልቅ የሚባሉ ውድመቶችን የሚያደርስ ኃይል ነውና እነዚህን ኃይሎችን በዚህ አቅም መቋቋም ለሀገራችን ትልቅ ስኬት ነውና እንደው የብሔራዊ መረጃ ደህንነትን አቅምና የዚህን ኃይል እንደምን ትመለከተዋለህ በረከት?
እውነት ነው። የብሔራዊ መረጃና ደህንነት አቅም በጣም ምርጥ የሚባል ነው። በቃ በተግባር ነው ያሳየው። አሁን እኔ እንደዚህ ሀሳብ ስለሰጠው ስላልሰጠሁት አይደለም፣ ሰርቶ ነው ያሳየው። እነዚህ 80 በላይ የሚቆጠሩ አካላቶች ቡድኖቹ ህዋሶቹ ገብተው ቢሆን አስበህ የሚያደርሱትን ውድመት ቅድም እንኳን ከነገርኩ እንኳን ቢነሳ ምን ያህል የሃይማኖት ተቋማቶች ይወድማሉ። ህዝብ የተሰበሰበ ቦታ ላይ ነው የአጥፍቶ መጥፋት ስራ የሚሰራው ይህ ድርጅት። So ምን ያክል ውድመት ነበር ሊያመጣ የሚችለው? ግን ዋናው ጥያቄ ዮርዲ፣ ለምን አፍሪካን መረጠ? በደንብ ልብ ብለህ ተመልከት። ቦኮ ሐራምን በለው፣ አይኤስም በለው፣ አልቃይዳም በለው፣ አልሻባብም በለው፣ እነዚህ ሁሉ እንዲሁም ገና እየተፈለፈሉ ያሉት ጨምሮ ለምንድን ነው አፍሪካን የሚፈልጉት? ለምን መሰለ? አፍሪካ ደካማ መንግስት አለ ተብሎ ስለሚታሰብ ነው የመጀመሪያው። ደካማ መንግስት ደግሞ ሲኖር በገንዘብ መደለል ትችላለህ፣ ማለፍ የምችልባቸው መንገዶች አሉ። አንድ ሁለት፣ አፍሪካ የሚመረጠው ብዙ ወጣት አለ። Young ነው generation ኑ። ይሄንን ወጣት ስራ አጥ ነው፣ ሰፊ ፍላጎት አለው። ትንሽ ገንዘብ ትሰጠዋለህ፣ ideology ውን ትጭንበታለህ፣ አንድ ክላሽ አስታጥቀህ ትለቀዋለህ። ይሄ ነው system ኡ። በድህነታችን ውስጥ፣ ባለመስራታችን፣ ባለማደጋችን ውስጥ ነው የሚጠቀሙብን። ደካማ መንግስቶች ደግሞ ለዚህ ሂደት በደንብ በደንብ የተመቹ ናቸው። ምክንያቱም ደካማ መንግስቶች ምን ያደርጋሉ መሰለ? አንተም ማጥቃት ከፈለጉ ለዚህ ቡድን ትንሽ የሆነች ባጀት ለቀቅ አድርጎ በቃ እንትና ውቀጥልኝ ይልሃል። ከዛስ ይሄ ቡድን እየሰፋ እየተንሰራፋ ነው የሚሄደው። ግን እባብን ከትንሽነቱ ጀምረህ እያበላህ እያጠጣህ ብታሳድገው የቀኑ ቀን ሲራብ የሚበላው ሲያጣ ይበላሃል። ደካማ መንግስቶቹ ያልተረዱት ነገር ይሄ ነው። ሁለተኛ የመጀመሪያ ዓላማው ምን ነበር የዚህ ISIS ስንል ባንዲራዬን ዋሽንግተን ላይ እሰቅላለሁ ነበር የመጀመሪያ ዓላማው። ይሄን ነበረ። አሜሪካ ላይ ያ ጥቁሩን ባንዲራ ለማውለብለብ ነበረ ጠንክሮ ሲሰራ የነበረው። እንኳን ዋሽንግተን ላይ ይሄን ሊያደርግ ይቅርና ትልልቅ የተባለውንም የሴሪያንም ቦታ አጥቷል። ሊቢያ እየደቀቀ ነው ያለው። ይሄ ቡድኖች በዚህ በፕሮፓጋንዳ በሀገራት ደካማ ጎን በመግባት ነው ሙሉ በሙሉ ሲያወድማቸው ሲያከስማቸው የነበረው። ይሄ ቡድን ዮርዲ ብዙ ሰው የሚመስላቸው ኢስላማዊ ቡድን ነው፣ ግን አይደለም። ከኢስላም አስተምህሮት 100% የተቃረነ ስራ ላይ ነው ያለው። የሚገርምህ ሀገራትን ለማፍረስ ዲዛይን ሲደረግ ይሄ ቡድን ነው የሚላከው። ሴሪያን እንዴት ነበረ? ትንሽ የሴሪያ አመፅ ሲመጣ መንግስታቸው ላይ ልክ ትንሽ ሲያምፁ ቡድኑ ቀጥታ ገባ። ምቹ environment። ከዛስ አወደማት። ሊቢያ ላይ ትንሽ መንገራገጭ ሲመጣ ምንድን ያደረገው? በፍጥነት ነው የገባው። አሁንም ትንሽ እንደዚህ አይነት ስሜቶች ከተሰሙት በፍጥነት ነው ለመንሰራፋት የሚሞክረው። ያ ነው እቅዱ። ግን እንደ አልሸባብ እንደነ አልቀይዳ የሚቆጠር ድርጅት አይደለም። በጣም ትልቅ አስጊ፣ አሜሪካ በተደጋጋሚ እስኪሰለቻት ድረስ በ air strike በወታደር የተፋጠጡበት፣ ኩርድ PKK ፊት ለፊት ግንባር ለግንባር ነው ተዋግቶ ይሄንን ቡድን ከመካከለኛው ምስራቅ ላይ ሲያነሳው የነበረው። ይሄ ቡድን ቀላል የሚባል ቡድን አይደለም። እንኳን አባላቶቹን ለዛውም በ80 ምናምን የሚቆጠር ይቅርና አንዱን ማግኘት በጣም ፈታኝ ነው። በዚህ ልክ እናየዋለን።
አዎ፣ ይሄ ቡድን እንግዲህ መካከለኛው ምስራቅ ላይ ያደረሰው ውድመት በሰፊው የሚነሳ ነው። በተለይ ደግሞ በተለያዩ አውሮፓ ሀገራቶች ላይ ከፍተኛ የሽብር ውድመቶችን የሚያደርስ ኃይል ነው። እንደው ትልልቅ የሚባሉ ሀገራቶች ላይ እኮ ትልልቅ የሽብር ጥቃት ሲደርስ እንደ መላምት መጀመሪያ ሊደረግ የሚችለው ISIS ነው ተብሎ ነው የሚገመተው። እሱም ችግር የሌለበት ቡድን ነው። ወዲያው እኔ አድርጌዋለሁ የሚል አካል ነው ድርጊቱን ከፈጸመና ይሄ ትልቅ ለዓለም ቀውስ የሆነ ኃይል በሀገራችን ደግሞ መምጣቱና ሀገር ላይ ውድመት ሊያደርስ መሆኑ በጣም ከፍተኛ ነው። የኢትዮጵያ ብሔራዊ መረጃ ደህንነት እንግዲህ የሄደበት መንገድ ትልቅና ሊመሰገን የሚገባ ነው። እነዚህ ተጠርጣሪዎች በተለያዩ የሀገራችን ክፍሎች እንግዲህ ወደ አራትና አምስት የሚሆኑ ክልሎች አካባቢ ነው ሲንቀሳቀሱ የነበሩትና እነዚህን ኃይሎች ከያሉበት ከእያንዳንዱ ቦታ አድኖ ማምጣት ራሱ ትልቅ ስራ ነው። ምክንያቱም በሀገሪቱ ውስጥ በተለያየ ቦታ ላይ ምን አይነት ጥቃቱን ሊያደርሱ ነበር ያሰቡት? እነዚህን ደግሞ ለመቆጣጠርስ እንዴት ነው? አንድ ቦታ ላይ ቢሆኑ ቢያንስ በሆነ ኃይል ልትቆጣጠራቸው ትችላለህ። ነገር ግን በተለያዩ ቦታዎች ላይ ነበረ የነበሩት። ነገር ግን የክልል ፖሊስ፣ የፌዴራል ፖሊስ እና የተለያዩ የመንግስት አካላቶች በጋራ በጥምረት ሆነው ይህንን ኃይል የተቋቋሙበት መንገድና ይህንን ኃይል በቁጥጥር ስር የዋሉበት መንገድ ትልቅ ሊወደስ የሚገባ ነው። ምክንያቱም አሁን አደጋው ደርሶ እነዚህ ነገሮች የሽብር ቡድኖች አደጋውን ፈጽመውት ቢሆን ዛሬ ላይ በሀገራችን ምን አይነት ቀውስ ይኖር ነበረ? የሚደርሱትስ አደጋ ምን አይነት ችግር ያመጣል? እንደምናውቀው በሀገራችን ባለው ቀውስ እንኳን ምክንያት በርካታ ነገሮች እየወደሙ ነው። በርካታ እንቅስቃሴዎች እየተቆጠቡ ነው። አሁን ላይ እነዚህ እንቅስቃሴዎች ላይ ይበልጥ ደግሞ እንደነዚህ አይነት ትልልቅ የሽብር ቡድኖች ትልልቅ የሽብር ጥቃት የሚያደርሱ ከሆነ ሀገሪቷ የሰላምና ደህንነቷ መረጋገጥ ሁኔታ ወደ ከፋ ደረጃ የሚደርስበት ሁኔታ ነበርና እንደው እነዚህ መስሪያ ቤቶች እነዚህን ስራ ለሚሰሩ ስራዎች በጣም ትልቅ ሊወደስና ሊመሰገን የሚገባ ነው። ምክንያቱም እዚህ ላይ በርካታ ነፍስን የታደግ ነው። ምክንያቱም የሽብር ቡድኖች የሽብር ጥቃትን ካደረሱ የት ነው የሚያደርሱ ብለን ስናስብ ትልልቅ ህዝብ በሚሰበሰብባቸው ቦታዎች፣ እኛ ሀገር ላይ እንግዲህ በርካታ ቦታዎች ላይ ህዝብ የት ነው የሚሰበሰበው ስንል የሃይማኖት ተቋማትና በተለያዩ የበዓላት ፕሮግራሞች ላይ ነው። እነዚህ ላይ ውድመት ደርሶ ቢሆን ምን ያህል ሰው ይጎዳል፣ ምን ያህል ደግሞ አደጋ ይደርሱ ነበር የሚለው በጣም ከፍ ያለ ነበርና እንደዚህ አይነት ነገሮችን ደግሞ ከስር ከስሩ የሚቋጭበት መንገድ ለሀገር ትልቅ አንድምታ ይኖረዋል። በረከት።
እውነት ነው። በነገራችን ላይ እንደዚህ አይነት ችግሮች ሲመጡ ቀጠናው ላይ እነ ኢጋድ ሚናቸው ትልቅ ነው። እነ አፍሪካ ህብረት ሚናቸው በጣም ትልቅ ነው። እነ ብሪክስ በአሁኑ summit ኡ ራሱ ምንድን ነው ያለው? የጋራ ደህንነትን ማስጠበቅ ላይ በደንብ እንሰራለን። You see፣ እንደዚህ አይነት ህብረቶች የሚጠቅሙን እንደነዚህ አይነትን ጠንካራ ሽብርተኛ ቡድኖችን ለመዋጋት ነው። በነገራችን ላይ ኢትዮጵያ በታሪኳ መከላከያዋ እንደዚህ አይነት ቡድኖችን ሲዋጋ የኖረ ነው። ታስታውሳለህ? ከዛሬ ምናልባትም 12 13 ዓመት በፊት ኬንያ የትልቅ ሞል ላይ ገብቶ እነ አልሻባብ የሰሩትን ስራ ታውቃለህ። በጣም ብዙ ሰው ነው የገደሉት። ውድመቱስ አንድ እንኳን ሁለት ሴል እንኳን እንደዚህ አልፎ ሲገባ የሚያደርሰው crisis በጣም ትልቅ ነው። ይሄ በዚህ እንዳለ ይሄ ቀጠናዊ ህብረታችንንም ያጠናክርልናል። በጋራ እንሰራዋለን እንደዚህ አይነት ኦፕሬሽኖችን። ሁለት፣ እንደዚህ አይነት እሳቤዎች ቫይረስ ናቸው። እነ አልሻባብ ምናምን ቶሎ spread የማያደርጉበት መንገድ ከጊዜው ጋር አልተራመዱም። አልሻባብ ግን ከጊዜውም በለጥ ብሎ የተራመደ ነው። ፋይናንስን፣ የተማረ የሰው ኃይልን፣ ፕሮፓጋንዳን እንዲሁም ከታች ካሉ ልጆችን ከታች pure ideology ውን እያሰለጠነ የሚመጣው ጠንካራ የሚባል ቡድን ነው። So እነዚህን ቫይረስ የሆነ ፕሮፓጋንዳ አስተሳሰቦችንም መቆጣጠር ይገባል። ሚዲያዎቻችንን በደንብ ማየት አለብን። የእምነት ተቋሞቻችን ላይ ለየት ያሉ እንቅስቃሴዎችን ካላተኮርን እንደዚህ አይነት ቫይረስ የሆኑ አስተሳሰቦች፣ የመጀመሪያ መስራቹን ብነግርህ ዩኒቨርሲቲ ላይ ብሪቲሽ ነበረ እና በጣም humble የሚባል ልጅ፣ ጥሩ የሚባል ልጅ ምናምን ነበረ። የሆነ ሰዓት ጠፋ። ሴሪያ ላይ ሲገለጥ mask man እንደዚህ ማስክ አድርጎ ወንድሞቻችንን ሲገሉ ታስታውሳለህ። እንግዲህ እግዚአብሔር ያስባቸው እና ያንን ጊዜ ሲሰሩ መለየት ተቸግሮ ነበረ። የአሜሪካን intelligence እነ CIA፣ FBI መለየት ተቸግረው ነበረ። ምክንያቱም ልጁ እዛው አውሮፓ ውስጥ ተምሮ የመጣ ነበረ። እንዴት አድርጎ መደበቅ እንደሚችል፣ ራሱን መደበቅ እንደሚችል በደንብ ሰርተውበት ነበር የመጡት። ለዛ ነው ማንነታቸውን ለማውጣት የከበደው። ይሄ ቫይረስ የሆነ ፕሮፓጋንዳ ነው። ቀጣይ እንደ መንግስትም እንደ ህብረተሰብ ትኩረት መደረግ ያለበት እንደዚህ አይነት ፕሮፓጋንዳዎችን መለየት። አንዳንዴ social media የጥቅሙን ያክል ጉዳቱ ይሄ ነው። ስለዚህ እነዚህ ላይ በደንብ መሰራት አለበት። በነገራችን ላይ አይኤስ የመጀመሪያው አይደለም። ዛሬ ብሔራዊና መረጃ ደህንነት በእንደዚህ ደረጃ በትልቅ ደረጃ የያዛቸው እንጂ ሙከራዎች ነበሩ። ሱማሌ ላይ፣ የኢትዮጵያ ሱማሌ ሀገሪቷ ላይ ማለት ነው፣ ሙከራዎች ነበረ። የኢትዮጵያ ዜግነት ያላቸውን ሰዎች መልምሎ ነበረ። መልምሎም በኢትዮጵያ መልእክት ለኢትዮጵያ ውላ ሲያስተላልፍ፣ ዛቻዎችን እንመጣለን ምናምን የሚል ነገር ሲያስተላልፍ ነበር። ጽኑ የሚባል ህብረተሰብ ሲኖር ይሄ ነገር መቀጠል አይችልም። ምክንያቱም ኢትዮጵያውያን እንደ ሌሎች ሀገሮች አይደለንም። በሃይማኖትም ብትመጣ ትንሽ የተወሰነ ሰው ሊያደናግር ይችላል፣ አንድ ሁለት ቀን ለተወሰነ ቀን፣ ግን ከዛ በኋላ መራመድ አይችልም። ስሪታችን በጣም የተሳሰርን የሚተሳሰብ ብዙ ዓመት የሃይማኖት ልዩነት፣ የዘር ልዩነት ይሄንን ሁሉ ተቻችሎና አቻችሎ የኖረ ህብረተሰብ ነው። ለዛ ነው ብዙም ያልተመቸው። ሙከራዎች ሳይኖሩ ቀርተው አይደለም። ግን እንደዚህ አይነት ከትልቁ ትልቁ የምለው ለእንደዚህ አይነት ቡድኖች መደላደል የሆነ environment ኡ ምቹ የሚሆንላቸው ትንሽዬ ኮሽታ ሲኖር፣ አንድ ሁለት ፕሮፓጋንዳን ሳያጣራ የሚሰማ ትውልድ ሲመጣ ነው። እሱ ላይ በደንብ ቢሰራ እላለሁ። አመሰግናለሁ።
አዎ፣ እንደዚህ አይነት የሽብር ቡድን እንግዲህ በተለይ በሀገር ለሚያደርሰው ውድመት ከፍተኛ ነው። ከጎረቤታችን መማር እንችላለን። ሶማሊያ ላይ አሁን ያለው የሽብር ቡድኖች ምን አይነት ጉዳት እያደረሱ ነው? እነዚህ ቡድኖች እንኳን የሚያደርሱት ጉዳት ይበልጥ ከፍ እያለ በመጣ ቁጥር የሀገር ኢኮኖሚም የሀገር እድገትንም የሀገር ሁሉ ነገር ነው የሚያወድመውና ሀገራችን እየሄደችበት ያለው መንገድ በጣም ትልቅ ሊወደስ የሚገባ ነው። የመከላከያ ሰራዊቱም በዚህ ስራ ላይ የተሰማራ ነው። ሽብርተኞችና ሌሎች አካላቶችንም ከነዚህ አይነት ነገሮች የመከታተልና የመቆጣጠር መብት ስላለው እነዚህ አይነት ሁኔታዎች በሀገር አንድምታ ላይ ከፍተኛ አስተዋጽኦ አላቸው። በረከት፣ ለዛሬ እዚህ ጋር እናብቃ።
አመሰግናለሁ።
እኔም አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴይሊ ፕሮግራማችን ይህን ይመስል ነበር። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ ከሀገር ውስጥና ከባህር ማዶ የጽሁፍ ዜና ወደ እናንተ የሚደርስ ይሆናል። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።